ሰላም፣ እንዴት ናችሁ? ውድ የሲቫ ዩቲዩብ ተከታታዮች፣ ዛሬም እንደተለመደው የተለያዩ ዝግጅቶችን ይዘንላችሁ መጥተናል። ከዛ በፊት ግን like፣ subscribe እንዲሁም share በማድረግ ቤተሰብ ይሁኑን። ስለምትከታተሉን እናመሰግናለን። አሜሪካ ለ24 ሰዓታት ጥይት የሚሸጥ ማሽን አስተዋወቀች። ጥይት የሚገዛው ሰውና የሚፈልገው መጠን አይነት በማስገባት ግብይት መፈጸም ይቻላል። በአሜሪካ ስራ የጀመረው አዲስ የጥይት መሸጫ ማሽን እያነጋገረ ነው። ማሽኑ የጥይትና የጦር መሳሪያ ሱቆች ዝግ በሚሆኑበት ሰዓት ተገልጋዮች ልክ እንደ ATM ለ24 ሰዓታት አገልግሎት የሚሰጥ ነው ተብሏል። Vending machine በመባል የሚታወቀው ማሽን ከዚህ ቀደም የለስላሳ መጠጦችን በመሸጥ በሰፊው ጥቅም ላይ የሚውል ነው። በኦክላሆማ፣ ቴክሳስና አላባማ ግዛቶች አገልግሎት መስጠት የጀመረው ማሽኑ የሰዎችን ፊት የሚመዘግብ አስተውሎ የተገጠመበት ሲሆን ግብይቱ ሕጋዊ መሆኑን ለማረጋገጥ በቅድሚያ መታወቂያ እንደሚጠይቅ ታውቋል። የአሜሪካ ፌዴራል ሕግ ለጠመንጃዎች ጥይት ለመግዛት ከ18 ዓመት በላይ፣ ሽጉጥ ደግሞ ከ21 ዓመት በላይ ያላቸው ሰዎች ብቻ መግዛት እንደሚችሉ ይደነግጋል። ማሽኑን ተጠቅመው የጥይት ግብይት የሚፈጽሙ ሰዎች ያሻቸውን ያህል መጠን መግዛት የሚችሉ ሲሆን በቅድሚያ የሚፈልጉትን አይነት ይመርጣሉ። ቀጥሎም መጠኑን ካስገቡ በኋላ መታወቂያቸውን scan እንዲያደርጉ ይጠየቃሉ። ከዚያም ክፍያ በመፈጸም ያዘዙትን ያህል መጠን ጥይት ማሽኑ ያቀርባል የተባለው። በአሁኑ ወቅት በሶስት የአሜሪካ ግዛቶች ላይ የተጀመረው አገልግሎት ወደ ሌሎች የአሜሪካ ግዛቶች ለማስፋፋት ጥረት እየተደረገ ነው። ሉዊዚያና እና ኮሎራዶ ግዛቶች የማሽን ገጠማ በመኪና ላይም እንደሚገኝ ተሰምቷል። በአሁኑ ሰዓት በ9 ግዛቶች በ200 መደብሮች ማሽኑን ለማስገጠም ጥያቄ እንደቀረበላቸው የተናገሩት የማሽኑ አምራቾች ከደህንነት ስጋት ጋር በተያያዘ ለሚነሳላቸው ቅሬታ ሲመልሱ ማሽኑ የሁሉም ተጠቃሚዎች ፊትና መታወቂያ ተመዝግቦ ስለሚያዝ አንድ ሰው በምን ያህል ቀናት ልዩነት ምን ያህል ጥይት ገዛ የሚለውን ለመከታተል ስለሚያስችል ከስጋት ነፃ ነው ብለዋል። የጅምላ ግድያና ተደጋጋሚ የጦር መሳሪያ ጥቃት በሚፈጸምባት አሜሪካ የጦር መሳሪያ ቁጥጥር ስራዎች አመርቂ ውጤት አልተመዘገበባቸውም። መሰል የጥይት መሸጫ ማሽኖች መበራከት ደግሞ የወንጀሉን ስርጭት ያሰፋል በሚል ነገሩን በስጋት የተመለከቱ ሰዎች ቁጥር ጥቂት አይደለም። ይህ ማሽን አገልግሎት ላይ ከዋሉ ሶስት ግዛቶች መካከል አንዷ በሆነችው አላባማ በ2020 በጦር መሳሪያ በተፈጸመው ጥቃት 1300 ሰዎች የተገደሉ ሲሆን በሌላኛዋ ግዛት ኦክላሆማ በዚሁ ምክንያት በየዓመቱ 700 ሰዎች ሕይወታቸውን ያጣሉ። እንደ አሜሪካ በሽታ መከላከልና መቆጣጠር ተቋም መረጃ ከሆነ በ2020 ከተፈጸሙ ግድያዎች 57 በመቶዎቹ በጦር መሳሪያ የተደረጉ ናቸው።